ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከደቡብ ሬዲዮና ቴሌቪዥን ድርጅት በደቡብ ቴሌቪዥን በየሳምንቱ በዚህ ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰው ዋናው ጤናው ፕሮግራማችን ላይ ነው የምንገኘው። በዚህ ፕሮግራማችን እንግዲህ ለአንድ ሰዓት ያህል በቀጥታ የስልክ መስመር እናንተን ተመልካቾቻችንንም እያሳተፈ ቆይታ የምናደርግ ነው የሚሆነው። ለዚህ ሳምንት የመወያያ ርዕስ እንዲሆነን የመረጥነው የህፃናት የወገብ የአፈጣጠር ችግር ይሆናል ማለት ነው። በተለምዶ ወይንም የአከርካሪ አጥንታቸው ወይንም ህብለ ሰረሰራቸው ክፍት ሆነው የሚፈጠሩ የሚወለዱ ህፃናት ማለት ነው እንግዲህ በተለምዶ ቋንቋ የሚሆነው ማለት ነው። በዚህ ርዕሰ ጉዳይ ለአንድ ሰዓት ያህል ውይይት እናደርጋለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውይይቱን የምመራው እኔ ይነበብ ተረፈ ከዳይሬክተራችን ሚኪያስ ጌታቸው፣ የዕለቱ ተረኛ አስፈጻሚ በስልክ መስመራችን እኛንና እናንተን የሚያገናኘን አየለ ተካ፣ በአጠቃላይ ከስቱዲዮ ባለሙያዎች ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ሁኑ። እዚህ ስቱዲዮ እንግዳ አለኝ። እባክዎትን እንግዳ የራስዎትን ለተመልካች ያስተዋውቁና ወደ ዛሬ ውይይት እንለፍ።
ስሜ ዶክተር አብዱልአዚዝ አብደላህ እባላለሁ። በስራ የአንጎል ህብለሰረሰር ቀዶ ሕክምና ስፔሻሊስት ነኝ። በሐዋሳ ዩኒቨርሲቲ lecturer ነኝ።
በጣም አመሰግናለሁ ዶክተር፣ እንግዳ የሆነው እዚህ ስቱዲዮ ስለተገኙ በተመልካቾቻችን እንዲሁም በድርጅቱ ስም ጥሩ ቆይታ እንደምናደርግ ተስፋ አደርጋለሁ። እንግዲህ መግቢያ ላይ ለማለት እንደሞከርኩት የህፃናት የወገብ የአፈጣጠር ችግር ነው የመወያያ ርዕሳችን። ቀጥታ ወደዛ ከመግባታችን በፊት ግን በአጠቃላይ generally ህፃናት ላይ በአፈጣጠር ወቅት እንደው ምን ምን ችግሮች፣ ምን ምን ጉዳት፣ ህመሞች ሊከሰቱባቸው ይችላሉ የሚሉትን ጠቅላላ አድርገን አጠር አጠር አድርገን አይተን ለሚቀጥለው ውይይታችን መንገድ ስለሚከፍትልን ወደዛ እንሄዳለን።
በመጀመሪያ ይህን እድል ስለሰጣችሁኝ በጣም አመሰግናለሁ። የአፈጣጠር ችግር ስንል ወይም ደግሞ በእንግሊዝኛው congenital defect ስንል የትም ቦታ ሊፈጠር ይችላል። የሰው ልጅ በጣም complex ወይ ደግሞ የተራቀቀ structure ነው ሲፈጠር። አይን አለ፣ አፍንጫ አለ፣ ሁለት እጅ አለ፣ ምላስ አለ፣ ይሄ ሁሉ አለ። ሁሉም ጋር ሲፈጠር ችግር ሊፈጠር ይችላል። በተለይ በተለይ ልብ አካባቢ በዋነኝነት ሆድ አካባቢ ያልገጠመ ከንፈር ሊፈጠር ይችላል። መንጋጋ ላይ ዘጋ ይችላል። ፊንጢጣ ላይ ከፈት ይችላል። እጆች ሊጣመሙ ይችላሉ። እግሮች ሊጣመሙ ይችላሉ። አልፎ አልፎ በዛ ሲሆን እናንተ ጋር ብዙ ጊዜ በአካል አይታየም እንጂ ይሞታሉ። አንዳንዴ አንድ አይን ሆኖ መፈጠር አለ፣ አንድ አፍንጫ ሆኖ መፈጠር አለ። ጆሮ ሳይኖራቸው የሚፈጠሩ ልጆች አሉ። ይሄ ሁሉ ሊፈጠር ይችላል በአፈጣጠር ችግር። እና ወደኛ ደግሞ ተያይዞ ያለው ይሄ ችግር በ nerve system ኣችን ወይም ደግሞ ከአንጎል ጀምሮ እስከ ታችኛው ወገባችን ድረስ ይሄም ክፍት ሆኖ ሊፈጠር ይችላል። ይህንን ነው ብዙ ጊዜ spina bifida ወይም ደግሞ የህብለ ሰረሰር ወይም ደግሞ የአከርካሪ ክፍት ሆኖ መፈጠር የምንለው። በአማርኛ ቃል በቃል መተርጎም ከባድ ነው። Spina bifida የሚለውን ከስሙ ስታየው እነሱ ላቲኖች spina bifida ሲሉት ለሁለት የተከፈለ spine ወይም ደግሞ አከርካሪ ማለት ነው ጥሬ ቃሉ። So spine ኣችን ወይም ደግሞ አከርካሪያችን ለሁለት ሲከፈል spina bifida ወይም ደግሞ ክፍት ሆኖ ተፈጠረ እንለዋለን። ይህ ነገር ከሌሎችም ጋር ሊያያዝ ይችላል። ከንፈርም ሁለት ሊሆን ይችላል፣ ምላስም ሁለት ሊሆን ይችላል፣ አይን አንድ ሊሆን ይችላል። ይሄ ሁሉ የአፈጣጠር ችግር ነው።
በጣም ጥሩ። እንግዲህ በተለይ ከአፈጣጠር ጋር፣ ከጀርባ ጋር፣ ከ spinal cord ጋር ተያይዞ እስቲ structure ኡን እኔ በተለይ ከዚህ ከላይኛው ክፍል አንስቶ እስከ መጨረሻው ክፍል ይሄ የጀርባችን እንትኖች አሉና እንደው structure ኡን እኔ እስቲ አወቃቀሩም እንዴት ነው?
የወገባችን ወደዛ ከመሄዳችን በፊት እንዴት ተፈጠርን የሰው ልጆች ብለን ስናይ መጀመሪያ የሴት እንቁላል አለች፣ የወንድ ፍሬ አለ፣ ይዋህዳሉ፣ ሁለት ሴል ይሆናሉ። ሁለቱ የተራባ 16፣ 24 እያለ እየተራባ ሲሄድ ልክ 26ኛው ወይ ደግሞ 27ኛው ቀን አካባቢ መሆን ይጀምራል። መጀመሪያ ሁለት እጅ፣ ሁለት ግራ እጅ፣ ቀኝ እጅ ነበረን፣ እንደዚህ ክፍት ነበር። ሁለት እንደዚህ አይተህ ከሆነ በሬ እንዲህ ተከፍሎ ሁለት አይተሃል፣ እንዲህ ክፍት ሲሆን ክፍት ነበር። ከዛ በኋላ እንደዚህ የሚሰበሰበው ከዛ ይሄ እንደዚህ የነበረው ነው ገጥሞ የሰራው። ይህን ፈጠረው መቼ ነው? ገና በ26ኛው ቀን ሴሎቹ ከተገናኙ በኋላ ልክ ይሄ የህብለ ነርቫችን እንዲገጥመው ቱቦ ሲሆን እሱ ከሆነ በኋላ ነው ወፍራም ሽፋን አለ ነርቮች የሚሸፍን dura mater ወይ ደግሞ ጠንካራ እናት እንለዋለን። Dura mater ይሉታል በላቲኖች፣ tough mother ማለት ነው። በጣም ጠንካራ እናት ማለት ነው። በጣም ከቆዳችን የጠነከረ ሽፋን ነው ነርቡ የሚሸፍነው። ልክ ክፍት የነበረው ቱቦ ሲሆን መቶ ሽፋን ይሸፍነዋል። ያ ሽፋን ከሸፈነው በኋላ ምን ይመጣል? ወገባችን መሰራት ይጀምራል። ይሄ አጥንት ድጋሚ መጥቶ ይከበዋል። ይሄኛው ሁላችንም እናውቀዋለን። ስጋ ስንበላ የወገባችን አጥንት ነው። ከውስጡ ትዝ ይል እንደሆነ ስጋ አውጥተን እንበላና ከዚህ ውስጥ የምናወጣው ህብለ ሰረሰር ነው። እሱ ህብለ ሰረሰር እዚህ ውስጥ አለ።
እሱ ዘግቶ tube ከሆነ በኋላ እነዚህ መጥተው ይሸፍኑታል። Normally ለዛ ይሄ ሲሸፈን ህብለ ሰረሰሩ ከዚህ ውስጥ አልፎ ነው ወደ አንጎል የሚሄደው ማለት ነው። እዛ አፈጣጠሩ እንዴት ነው? መጀመሪያ መጥቶ ቱቦ ይሆናል። ቱቦ ከሆነ በኋላ አጥንቱ መጥቶ ይሸፍነዋል። አጥንት ከተሸፈነ በኋላ ደግሞ መጥቶ ስጋ ይሸፍነዋል። ስጋ ከተሸፈነ በኋላ ደግሞ ቆዳ መጥቶ ይሸፍነዋል። ያኔ normal ድፍን ይሆናል ማለት ነው። ለዛ ማንም አገኘውም ንጹህ spinal cord የሚባለው እሱ ነው። Structure ኡ እንደዛ ነው። ለዛ ይሄ አከርካሪ ብቻውን አይደለም፣ እቺ አንዷ ነች እንጂ እንደዚህ አይነት 25 አሉ። ድርብ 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 ያሉ መሀላቸው ላይ gel structure disc የምንለው ማለት ነው። እሱ መሀላቸው ላይ አለ። እሱ ለምንድን ነው? እጥፍ እጥፍ እንዲሉ ይረዳቸዋል። ለዛ የዚህ አይነት 25 አጥንቶች ከአንገታችን እስከ ቂጣችን ጫፍ ድረስ ተያይዞ 25ቱ ይደረደራሉ። በእነሱ መሀል ነው spinal cord ኡ የሚያልፈው። ለዛ normal የሚባለው ይሄኛው ነው። ህብለ ሰረሰር ተፈጥሮ ሽፋን ሰርቶ ከሽፋኑ ላይ ደግሞ አጥንት ተሸፍኖ ከአጥንቱ በላይ ስጋ ተሸፍኖ ከስጋ በላይ ቆዳ ተሸፍኖ ሲሆን normal አፈጣጠር የሚባለው ይሄኛው ነው።
መልካም። ከዚህ ጋር ተያይዞ እንግዲህ ህጻናት ሲወለዱ በተፈጥሯቸው የጀርባ የወገብ የአፈጣጠር ችግር ወይንም የህብለ ሰረሰራቸው የጀርባ አጥንት ክፍት ሆኖ መፈጠር የሚባለው ምን ሲሆን ነው እንደዛ ሊባል የሚችለው?
አሁን እንዳልኩ normal ኡ ይሄ ነው። መጀመሪያ እንደዚህ ቀኝና ግራችን እንዲህ ንጥፍ ያለ ነበር ብያለሁ። ልክ እንደዚህ ጥፍ ሲል እጥፍ ብሎ tube ይሰራል ብያለሁ። ህብለ ሰረሰር ብዙ ጊዜ በ MRI ምናምን ሳይ ነው ክብ ነው የሚታየናል። እሱ ክብ ነገር ነው በዚህ የሚያልፈው ብያለሁ። ይሄ ክብ ነገር ካልተፈጠረ፣ ህብለ ሰረሰሩ ካልተፈጠረ የላይኞቹ አይፈጠሩም። አጥንቱም አይሰራም፣ ጡንቻም አይሰራም፣ ቆዳ አይሸፍነውም። ለዛ የህብለ ሰረሰሩ ዋናው ነርቭ ህብለ ሰረሰሩ spinal cord ካልተፈጠረ ከሱ በላይ ያሉ ነገሮች አይፈጠሩም። ይሄ የተፈጥሮ ህግ ነው። Induction እንለዋለን። አንዱ በሌለበት አንዱ አይሰራም። መጀመሪያ የተፈጠረው ሲሰራ ነው ቀጣዩ የሚሰራው። ለዛም ነው ህብለ ሰረሰሩ ስላልተዘጋ ነው ከላይ ያለው አጥንት የማይዘጋው፣ በተለይ እችኛዋ part ማትዘጋው። ከዛ በኋላ ሽፋኑም አልተዘጋም፣ ጡንቻም የለም፣ ቆዳም የለም። ክፍት ሆኖ እናገኘዋለን። በአብዛኛው ሁሌ ክፍት አይሆንም። አንዳንዴ ዝግ ሆኖ የሚፈጠሩበት ሁኔታዎችም አሉ። ግን በአብዛኛው ክፍት ሆኖ የሚፈጠሩት። ክፍት ሆኖ የሚፈጠሩበት ትልቁ ምክንያት የህብለ ሰረሰር በትክክል አለመፈጠር ነው። እንደተባባልነው ከአንገታችን ጀምሮ እስከ ስረኛችን ቂጥ ድረስ ነርቮች አሉ፣ ህብለ ሰረሰር አለ። እስከ መሀለኛው የአከርካሪ አጥንት ድረስ ህብለ ሰረሰር አለ። የትኛውም ቦታ ላይ ሲፈጠር በትክክል ካልተፈጠረ አጥንቱ አይሰራም፣ ክፍት ነው የሚቀረው። በተለይ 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 አሁን እኛ ጋርም ያለው በተለይ በተለይ የምናየው የትኛው ነው? አዎ፣ ይሄ ማለት የስረኛ ወገብ ላይ ህብለ ሰረሰሩ አልተፈጠረም። ይሄ የምታየው ቀዩ part ህብለ ሰረሰር ነው። እቺ እንደ ቢጫ ሆና ያለችዋ ከነርቫ ጋር ተያያዘ ነበረ፣ አሁን አልፏል። ይሄ ካልተፈጠረ አይዘጋም ማለት ነው። ለዛ ዋናው ችግሩ የአጥንቱም አይደለም፣ የሽፋኑም አይደለም፣ የስጋውም አይደለም። ዋናው ችግር የምንድን ነው? የህብለ ሰረሰሩ አለመፈጠር ነው። ይሄ ነው።
መልካም። እንግዲህ ይሄ ነገር እንግዲህ ህጻናት ሲፈጠሩ ነው እንግዲህ መከሰቱ የሚታወቀው። ምንድን ነው መንስኤው? እንዴት ሊፈጠር ይችላል?
በሕክምና ትልቅ እንትን አለ። መንስኤው በግልጽ አይታወቅም። መንስኤው በግልጽ ምንድን ነው ተብሎ አይታወቅም። መንስኤው ከታወቀማ እንከላከለዋለን። መንስኤው በትክክል የምናውቀው ኖሮ መንስኤው ባይታወቅም ግን አጋላጭ ነገሮች ይታወቃሉ። ምንድን ነው የሚያጋልጠው? የሆኑ ህብረተሰቦች ላይ ለምንድን ነው የሚበዛው? የሆነ አካባቢ ለምንድን ነው የሚበዛው? የሆኑ group of ሰዎች ላይ ለምንድን ነው የሚበዛው ብለህ ስትጠይቅ የሆነ የሚያጋልጣቸው ነገር አለ ማለት ነው። አጋላጭ ነገር አለ። ከዚህም ዋነኛው የተገኘው የንጥረ ነገሮችና የቪታሚኖች ማነስ ነው። ከዚህም ትልቁ ቪታሚን B9 የሚባለው folate ወይ ደግሞ folic acid የሚባለው ነው። የእሱ ማነስ ነው በጣም አብዛኛው ክፍል risk የሚሆነው ወይ ደግሞ አጋላጭ የሚያደርጋቸው የ folic acid ማነስ፣ ሌላኛው ደግሞ ወፍራም መሆን፣ ስኳር በሽታ መኖር፣ የአመጋገብ ችግሮች፣ ሌላው ደግሞ መድኃኒት መጠቀም። በተለይ በተለይ በመጀመሪያው 12 ሳምንት ውስጥ መድኃኒቶች አሉ፣ ክኒኖች፣ መድኃኒቶች አሉ። የሆኑ መድኃኒቶች ለየት ብለው ያጋልጡሃል ለዚህ አይነት ነገር።
እና መንስኤው አይታወቅም፣ ግን ሆኖም አብዛኛ አጋላጭ ነገሮች እነዚህ ናቸው። በተጨማሪም የሆኑ ማህበረሰቦች ላይ ወይ ደግሞ ይሄ genetics የምንለው ወይም ደግሞ በዘር ሀረግ የሚተላለፈው እሱም አልፎ አልፎ አጋላጭ ነው ይባላል። ለሱ ራሱ በዘር ተጋላጭነት ራሱ ኖሯቸው እዛ ላይ ራሱ ዋናው ማን ነው? የሚነራሎች ወይም ደግሞ ንጥረ ነገሮች ማነስ ነው። በተለይ በተለይ ቪታሚን B9 የሚባለው፣ folate የሚባለው የሱ ማነስ ነው ትልቁን contribute የሚያደርገው እንጂ መንስኤው ይሄ ነው ይሄ ነው ብለህ መናገር አትችልም። ግን አብዛኛውን ይሄ ነው የሚያጋልጣቸው።
መልካም፣ እንግዲህ ከእርግዝና በኋላ ነው ያው ብዙን ጊዜ ክትትል የሚጀመረው። ከእርግዝና በፊት ቅድመ እርግዝና፣ የቅድመ እርግዝና እቅድ ብዙን ጊዜ በእኛ ሀገር ላይ የተለመደ ስላልሆነ ምናልባት የቅድመ እርግዝና ወይንም አንድ ሰው፣ አንድ ሴት ወይንም በትዳር ውስጥ ያሉ ሰዎች በዚህ ጊዜ ማርገዝ አለብን ብለው አቅደው የታቀደ እርግዝና ቢኖር ወይንም ቀድሞ እነዚህ ነገሮች አቅዶ የ process ኡ ላይ መግባት እንደነዚህ አይነት ችግሮች እንዳይፈጠሩ ማድረግ ይችላል።
አዎ፣ መልሱ አዎ ነው። ግን ምን ያክሉ ይሄ ነገር ያደርገዋል? ምን ያክሉ ይሄን ነገር ፕላን ማድረግ ይችላል? ብዙ ጥናቶች አሉ። ከእርግዝናዎች 45 መቶና ከ50 በላይ የሚሆነው unplanned ነው። ሰዎች አቅደው አይደለም እርጉዝ የሚሆኑት፣ ሳያቅዱ ነው እርጉዝ የሚሆኑት። አቅደውማ ቢሆን ኖሮ እና information ኖሯቸው ወይ ደግሞ ሀሳቡ ኖሯቸው ቢሆን ኖሮ ቀድሞ 3 ወር መድኃኒት መከላከያ ቢጠቀሙ፣ እርግዝና ላይ ክትትል ቢያደርጉ ወይም ደግሞ ከፍተኛ የሆነ አፈጣጠር ችግር ካለ ቢያስወርዱ ይህን ነገር መከላከል ይቻላል። ለዚያ ፕላን አድርጎ መውለድ ቢቻል እና እነዚህ አስፈላጊ የሆኑ መከላከያዎችን፣ ከዛ በኋላ ክትትሎችን፣ ከክትትልም በኋላ ያሉት ነገሮች follow ማድረግ መከላከል ይቻላል። ግን ትልቁ ችግር አይደለም እኛ ሀገር ላይ፣ ትልቅ አደጉ የሚባሉ ሀገር ላይ ራሱ even ዩናይትድ ስቴትስ ላይ የተሰራ ጥናት 50 እና ከዛ በላይ እርግዝናዎች unplanned ናቸው። ፕላን አልተደረጉም። ፕላን የተደረጉት ከፕላን ካደረጉ በኋላ ከእርግዝና ከመፈጠሩ በፊት ቀድመው መድኃኒት የተጠቀሙ ከዛ በኋላ ክትትል ሲያደርጉ በጣም ከፍተኛ የሆነ ነው መቀነስ የታየበት የዚህ ነገር። አንዳንድ ነገሮች ላይ አሁን ታሪክ ሆኗል። By the way እኛ ሀገር ላይ ልክ እነ ፖሊዮ ታሪክ እንደሆኑት ሁሉ እነ ፖሊዮ፣ እነ chicken pox የሚባሉ እንትኖች አሉ አይደል? እነ ጨብጥ ምናምን አሁን የሉም አይደል? አይተህ ታውቃለህ? ጨብጥ አንተ አይተህ ታውቃለህ? አላየህም አይደል? Already ታሪክ ሆነዋል። የሆኑ ሀገሮች ላይ አሁንም ይሄ spina bifida ወይ ደግሞ ጀርባ ክፍት መሆን ታሪክ እየሆነ መጥቷል። አሁን እነ ስዊድን እኔ በአንድ ሳምንት የምሰራውን surgery እሱ life long አልሰራውም እስካሁን ድረስ፣ አላየማ፣ የለም። እኛ ጋር ነው burden ኡ ያለው። እነሱ ጋር ለምሳሌ 1000 ህጻናት ቢወለዱ፣ even አሜሪካ ላይ 1000 ህጻናት ሲወለዱ አንድ ሰው ጀርባው ክፍት ሊሆን ይችላል። እኛ ሀገር ግን በሰራነው ጥናት 10 እጥፍ ከፍ ይላል። ከ1000 ህጻናት 10ሩ ጀርባው ክፍት አለባቸው። አንዳንድ ቦታዎች እነ መቀሌ አካባቢ የተሰሩ ጥናቶች ደግሞ 23 ህጻናት ከ1000 ህጻናት ውስጥ ወገባቸው ክፍት ነበር፣ ወይም ደግሞ አንገታቸው ላይ ክፍት ነው፣ ወይ ደግሞ አንጎል ላይ ችግር አለ፣ spina bifida የምንለው ማለት ነው። ለዛ እኛ ጋር ያለው ጫና በጣም ከፍተኛ ነው። ለዚህ contribute የሚያደርጉት ነገሮች፣ ይሄ ነገር እንዲሆን ያደርጉ ነገሮች በጣም ብዙ ናቸው።
እሺ እንጨርስ።
ከዛና ዋነኛው እንዳልኩ አንተ እንዳልከው ፕላን አይደለም pregnancy ያችን ታቅዶ አይደለም የሚወለደው። ታቅዶ ካልተወለደ መከላከያ አይኖርም። Okay፣ እቅድ ራሱ አቅደን ለመውለድ ምን ያስፈልጋል? ትምህርት ያስፈልጋል። Awareness፣ ይሄ ያለውን ችግር ማወቅ ያስፈልጋል። ይሄን ራሱ ለማድረግ እውቀቱም የለም። ቢያቁም እንደ ሌላ ጊዜ accessible አይደለም፣ አያገኙትም እንደፈለጉ። ቢያገኙት ራሱ መድኃኒቶች ለመጠቀም ከባድ ነው። በእኛ situation እኛ ጋር ያለው ትልቁ እንትን ምንድነው? መድኃኒት መስጠት ነዋል። እኛ ጋር የምታውቀው folic acid ውሰዱ ይባላል በመድኃኒትነት አይደለም። እኛ ሀገር ላይ ያደጉት ራሱ 21 መቶ ነው የሚወስዱት። ምክንያቱም እርግዝና የራሱ የሆነ ማስታወክ አለው፣ ማቅለሽለሽ አለው። በዛ ላይ ክሊኒክ ጨምሮ ስለሚረበሹ አይወስዱትም መድኃኒቱን። ለዛ ያደጉት አገሮች ግዳጅ የሆነ ምግባቸውን በ folic acid ቀላቅለውታል። ትልቁ ምሳሌ አዮዲን ነው። እኛ ሀገር ላይ አሁን ጠፋ goiter። አሁን እኛ ብዙ ላይም goiter ሰፈር ላይ ይታያል አይደለም። ድሮ እዛም እዚህም ነበር። ጨው ላይ አስገዳጅ የሆነ አዮዲን ተጨመረ ከ2004 ጀምሮ ኢትዮጵያ ውስጥ አይደል። አሁን ሁሉም ሱቅ ላይ የአፋር ጨው ዝም ብሎ የለም። ሁሉም አዮዲን ያለበት። ይሄ ነው mandatory fortification የሚባለው፣ አስገዳጅ የሆነ ቅልቅል ማለት ነው። ሁሉም ሰው ተገዶ ይበለዋል። እንደዚህ ያደረጉ folic acid ን፣ ሌሎች ነገሮች እንዲህ አድርገው አጠፉት። ለምንድነው ኪኒኑን ሰው አይወስደው? እዛ ፕላን ቢደረግ ኖሮ፣ የምትወልደው እናት ፕላን ብታረግ፣ አገራችንም ፕላን ብታረግ ይሄ ነገር በደንብ በደንብ መቀነስ ይቻላል። ጭራሽ እንደነ ፖሊዮ እንደነ chicken pox ታሪክ ማድረግ ሁሉ እንችላለን ይህን በሽታ።
መልካም ዶክተር፣ እንደው folic acid ኡ ብቻ ይህንን ነገር ሊከላከልልን ይችላል ብለን ማሰብ እንችላለን? ያው ሌሎች ተጨማሪ ነገሮች ይኖራሉ ብዬ ስለማስብ ነው። አሁን በክትትልም ወቅት በሚደረጉ folic acid መውሰድ ያለባትስ በምን ወቅት ነው፣ ምን አይነት ነች የሚለውን ወደኋላ ላይ እንመጣበታለን። ግን folic acid ኡ ብቻ ይህንን ችግር ሊቀርፈው ይችላል ብለን ማሰብ እንችላለን። ከዛ ባሻገር ግን ስርጭቷንም እንደው እንደ ሀገር የተሰራ ጥናትም ካለ ስርጭቱ ምን ያህል ነው የሚለውን እኔ ግን ተመልካች በስልክ መስመራችን አለ። ቀድመን ተመልካች አስተናግደን ወደ እኔ ጥያቄ እንመለሳለን። Hello፣ ጤና ይስጥልን።
Hello።
አቤት፣ ጤና ይስጥልን። ማን እንበል፣ ከየት ነው?
አለምሸት እባላለሁ ከባህር ዳር።
ከባህር ዳር ይቀጥሉ።
የእኔ ልጅ እንኳን የወገብ ክፍተቱ ሳይሆን ወደ ታች ወደ spinal cord ኡ መጨረሻ ወደ ፊንጢጣው አካባቢ ላይ ትርፍ አጥንት አብሮ የተፈጠረ አለ እና በጣት እንደዚህ በምንነካበት ሰዓት ይታወቃል። በጣም ይቆረቁራል። ሰውነቱ በተለይ ሲቀንስ በጣም አጥንቷ ወጥታ ሁሉ ትታያለች። እስካሁን ምንም ችግር የለበትም። የህመም ግን ወደፊት እንደው ትልቅ ሲሆን ሲያድግ፣ ሲጫወት፣ ሲወድቅ ምናምን ችግር ይፈጥርበት ይሆን ብዬ ትንሽ ሰጋለሁና መንስኤውስ ምንድን ነው? እንዴት ሊወገድ ይችላል የሚል ጥያቄ ነው ነበር።
እሺ ዶክተር ጥያቄ አሉት?
ለእሷ?
አዎ፣ ለዶክተር ይሄ ነው።
ሲነካ ያመዋል እንዴ? ሲነካ ያመዋል?
ሲነካ አያመውም። ሲወድቅ አንዳንድ ጊዜ አመመኝ እዛች ጋር ይለኛል እንጂ ሲነካ በእጅ አያመውም።
ብዙ ጊዜ መቀመጥ ነው የሚወደው ወይስ መተኛት ነው የሚወደው ወይስ መራመድ ነው የሚወደው? መቀመጥ አያስቸግረውም? መቀመጥ አያስቸግረውም?
አያስቸግረውም። መቀመጥም መራመድም አያስቸግረውም። አልፎ አልፎ በቂጡ ሲወድቅ አመመኝ ያችን ምናምን ይለኛል እንጂ ሲነካም ሲራመድም ህመም የለውም። በእርግጥ አሁን ላይ።
እሺ።
እሺ፣ እናመሰግናለን። ይከታተሉን። ወደ በኋላ ምላሽ ይኖረናል። ሌላ ተመልካች አለ በስልክ መስመራችን ላይ። ተመልካቻችን አየር ላይ ነው። Hello፣ ጤና ይስጥልን። Hello።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል፣ ከየት ነው የሚደውሉልን?
ስሜ ለጊዜ ይቆይ፣ ከአዲስ አበባ ነው የምደውለው።
እሺ፣ ይቀጥሉ።
አሁን ያው ከዶክተር ስለ spina bifida እየተናገረ ነበርና እኔ የምጠየቀው ጥያቄ ከእሱ ጋር የሚሆን ከሆነ የጭንቅላት ውሃ መቋጠር ወይም ደግሞ hydrocephalus የሚባለው ከዚህ ከህብለ ሰረሰር አፈጣጠር ጋር ይገናኛሉ የሚል ጥያቄ ነበር። ምክንያቱም በአሁኑ ሰዓት አብዛኛው እንደዚህ አይነት ችግር ሀገራችን ውስጥ በብዛት ስለሚገኝ ይሄ ነገር ከእሱ ጋር ይገናኛሉ የሚል ጥያቄ ነው።
እናመሰግናለን። ምላሽ ይኖረናል። ይከታተሉን ተመልካቻችን። እሺ ዶክተር፣ ሌላ ተመልካች ሲገባ እኛ እንቀጥል። ወደ አነሳውልዎት ጥያቄ የ folic acid ብቻ ይሄንን ችግር ሊቀርፈው ይችላል ወይ folic acid መውሰዱን የሚለውና ስርጭቱንም እንይ እስቲ።
አዎ፣ ስርጭቱ መጀመሪያ ከመጣ በጣም ከፍተኛ ነው። እኛ በጣም ከፍተኛ ነው። Almost ብንሰለፍ ከዓለም አንደኛ ሳንሆን አንቀርም። ጥናት የለም እንጂ ከዓለም ከፍተኛ ነው። Even መካከለኛ ያደጉ ከሚባሉት ከነ ደቡብ አፍሪካ ራሱ ከነ ግብጽ ራሱ አንጻር ስታየን በጣም ከፍተኛ ነን። ቅድም እንዳነሳሁልህ 1000 ህጻናት ሲወለዱ ከ1000 ህጻናት ሌሎች ጋር commonly WHO average ነው የወሰደው እስከ 2 ድረስ ነው። ሁለት ህጻናት ከ1000 ቢወለዱ የአካባቢ ጥሩ ነው ይባላል። WHO ማለት ታውቃለህ፣ ያደጉትንም ያላደጉትንም average አድርጎ ነው የሚወስደው። እኛ ጋር ግን ትንሹ የተገኘው 16 ከ1000 ነው። አንድ አዲስ አበባ ላይ የተጠና ጥናት 6 ያሳያል። 6 እሱ አይወክለንም። The whole ኢትዮጵያ ለምን አዲስ አበባ ትንሽ ከኛ የተሻለ ሀገር ነው፣ የተሻለ ነቻት ካለው surrounding። ከ6 እስከ 23 ያክል ህጻናት ከ1000 ውስጥ ወገባቸው ክፍት ነው። ይህ ማለት ስርጭቱ በጣም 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 ከፍተኛ የሚባል ነው። ይህ ደግሞ የሱ ስርጭት ብቻ ከፍተኛ መሆኑ አይደለም የሚያሳየው፣ ሌሎች ችግሮችም አሉ ማለት ነው። አሁን እኛ ህዝብ ለምንድን ነው ባለበት ድሃ ሆኖ የቀረው? ለምንድን ነው የትምህርት አቅሙ የደከመው? ለምንድን ነው ብለህ ስታይ ይሄ ችግር እንዲፈጠር ያደረገው ችግር ራሱ አንጎል ላይም ችግር አለው፣ ብዙ ቦታ ላይ ችግር አለው። ለዛ የጀርባው ክፍት መሆን የሚናገረው ነገር አለ። እንደ ሀገር ያለንበት ቦታ ጥሩ አይደለም ማለት ነው። ለዛ ስርጭቱን ስታየው በጣም ከፍተኛ ነው፣ የሚያስፈራ ያክል ነው። Okay, even western ኦቹ ሊያስተምሩ ሲፈልጉ አንድ ወር ሲልኳቸው እኛ ጋር ሁሉ ነገር ተምረው ይሄዳሉ። በቃ አንድ ወር እኛ ጋር ሲመጡ ለ the whole career ይሄ ለትምህርታቸው ሙሉ በቂ ነው።
እኛ ግን አንድ ሳምንት ነው የቆዩት። በአንድ ሳምንት ውስጥ እስከ 10 15 ኦፕሬሽን ሊሰራ ይችላል። በዋና ኦፕሬሽን ክፍል ስለማያልቅ በዘመቻ መልክ ነው የምንሰራቸው። በአንድ ቅዳሜ ስድስት ህጻናት አንዴ፣ ስምንት ህጻናት አንዴ ነው የምንሰራው። በጣም በዝተው ማለት ነው። ዋናውን እንትን ይሄ የኦፕሬሽን ፕሮግራም እንዳያዛቡብን ማለት ነው። ይሄ ነው ስርጭቱ በጣም ከፍተኛ ነው ማለት ነው። ሁለተኛው ጥያቄ folic acid ብቻውን ሊከላከለው ይችላል ወይ ነው አይደል? እኔ ባለኝ እውቀት አዎ ልልህ እችላለሁ። በእኛ ሁኔታ አዎ ልልህ እችላለሁ። ለምንድን ነው ለሁሉም ህዝብ ለምሳሌ folic acid አስገዳጅ የሆነ fortification ወይ ደግሞ ምግብ ላይ ቢዋሃድ ልክ እንደ አዮዲን አሁን ያለው ችግር 70% እንደሚቀንስ በደረጃ አንድ ተጠንቷል። ለሆኑ ህዝቦች folic acid ተሰጣቸው፣ ለሆኑ ህዝቦች አልሰጣቸውም፣ አላገኙም። ሲታይ ያገኙት ሰዎች ላይ ያለው ስርጭት 70% ያንሳል folic ን ያላገኙት ጋር። እሱ ብቻ አይደለም፣ ይሄ አንድ የሚከላከልበት ነው። ይሄ ማር ብቻ ሳይሆን ቢፈጠር ራሱ ወገባቸው ራሱ ክፍት ቢሆን ራሱ level ኡ ታች ዝቅ ያለ ነው። ከላይ ያለው በጣም መጥፎ ነው። ልክ ታች እየወረደ ሲሄድ ቀለል እያለ ነው የሚሄደው። ለምን የሚቆጣጠረው ይሄኛውን እጅ የሚቆጣጠረው ከላይ ያለው ሆዳችን አካባቢ ያለው እግራችን አካባቢ ያለው እየወረደ ነው የሚሄደው። ለዛ ቦታውም ዝቅ ይላል። Folic acid መሰጠቱ ይሄ መጥፎ የሚባል አፈጣጠር አይኖርም። ሲፈጠሩ ወገብ ክፍት ሲሆን ሌላም አብሮ ተያያዘ ይሄ ወገባቸው ጥምም ማለት ባህሪ ያለው ወገባችን ቀጥ
ወገባቸው ጥምም የሚለው ላይ ዶክተር እንመለሳለን። ተመልካች አየር ላይ ስላለ። Hello፣ ጤና ይስጥልን ተመልካቻችን፣ ማንን እንበል ከየት ነው?
ከአዋሳ ነው የምደውለው። ጥያቄ ነበረኝ።
እሺ ይቀጥሉ።
ምናልባት ከዚህ ጋር የተያያዘ ነገር ላይሆንም ሊሆንም ይችላል። ግን እኔ folic acid ውሰጅ ተብዬ አሁን folic acid እየወሰድኩ ነው። ግን ምን ገጥሞኛል፣ ለሶስት ጊዜ ምናልባትም አሁን ለአራተኛ ጊዜ አሁን አጋጣሚ ጉዳዩ ላይ እያለው ነው ይሄን ነገር የምከታተለው። ልክ 3 ወር ሲሆነኝ fail ያደርጋል ልጅና አሁን ዶክተር folic acid ውሰጂ ብሎኝ folic acid እየወሰድኩ ነው። እና ምናልባት ያው እኔ በጣም ብዙ ሐኪም ቤት ሄድኩ፣ በጣም ብዙ ችግሮች ነው እያሳለፍኩ ያለሁት እና ምናልባት ዶክተር የሚለኝ ነገር ካለ ብዬ ነው።
እሺ፣ ምናልባት ግልጽ ለማድረግ ያክል folic acid ኡን እየወሰድኩ እርግዝናው ይቋረጣል ጽንሱ ነው እያሉ ነው ያሉት?
አዎ፣ ምንድነው መጀመሪያ ጊዜ እውቀቱ ስላልነበረኝ folic acid ሳልወስድ ሁለት ጊዜ fail አረገብኝ። አሁን አንድ ሁለት ጊዜ፣ አንድ ጊዜ ደግሞ አንድ ወር ወስጄው በወሩ አረገዝኩኝ። መልሶ fail አረገ።
መልካም ዶክተር ጥያቄ ያሉት?
አዎ። ስንት ነው እድሜሽ?
እኔ 33።
33። ሌላ በሽታ አለብሽ? የታወቀ በሽታ አለ እንዴ? እንደ ስኳር ያለ?
ምንም ተመርምሬ ያለው አዲስ አበባም ሄጄ ምንም ችግር የለብሽም ነው። ግን ምንድነው ደግሞ የዛሬ 3 ወር አካባቢ እጢ ነበር፣ ትንሽ እጢ ነበር አስወጥተው ግን case ኡ እሱ አይደለም ይሉኛል። ይሄ ትንሽ ነው፣ በጣም ትንሽ ነው፣ ምንም አያያይዘውም ብለውኝ already አሁን ስንት ወሬ ነው?
ከማህፀን ነው
4 ወሬ ነው።
እጢው ከማህፀንሽ ወጣው?
ከማህፀን ውስጥ ነው። አዎ።
ምን አሉሽ የማህፀንና ጽንስ ሐኪሞች?
እነሱ የሚሉኝ ምንም ችግሩን እንዳላገኙት ነው ከሁኔታቸው የምረዳው። እዚህም በጣም ብዙ ቦታ ያው አሉ የተባሉት ዶክተሮች ጋር እዚህ እኔም እንግዲህ እኔ የደረስኩባቸው ጋር ሄጃለሁ። ከዛ አሁን አዲስ አበባ ነው ክትትል እያደረኩ ያለው ትንሽ ከተሻለ ብዬ ሄጄ እንግዲህ ቀጥታ ሁሉ ነገር አይነግሩኝም። ግን አሁን ዶክተሩ አሁን በቅርብ ማርገዝ አለብሽ ብሎ የሆነ መድኃኒት ሰጥቶኝ ሞክሬ ነበረ። አሁን 17 ቀኔ ነው። እንደገና ዛሬ ደም አየሁኝ።
እስቲ በኋላ
ነው እና እስኪ ዶክተር የምትለኝ ነገር ካለ ለመስማት ነው።
እሺ፣ ይከታተሉን ተመልካቻችን፣ ወደ ኋላ ላይ ምላሽ ይኖረናል። ሌላ ተመልካች አለ በስልክ መስመራችን ላይ። ሄሎ ጤና ይስጥልን ተመልካቻችን፣ አየር ላይ ነው፣ ተቋርጧል። ሄሎ ሌላ ተመልካች።
ሄሎ
ጤና ይስጥልን።
ጤና ይስጥልን።
አብሮ ይስጥልን። ማን ልበል? ከየት ነው የሚደውሉልን?
ከአዲስ አበባ ነው።
እሺ ይቀጥሉ።
ልጁ 5 ወሩ ነበረ።
አቤት።
ህጻን ልጅ ማለት ህጻን ልጅ ነው።
እሺ።
5 ወር ሆኖታል። ሲወለድ እዚህ ደረቱ አካባቢ ትንሽ ነገር ነበረችበት።
ትንሽ ምን?
እንደ አጥንት ነገር ማለት ነው።
ያበጠ ነገር?
እንደ አጥንት ነገር ማለት ነው።
እንደ አጥንት። እሺ።
ከዛ ወደዚህ ከጎን።
እሺ፣ ምናልባት ተመልካቻችን ድምጾት ያስተጋባል። ከጀርባው ቴሌቪዥን ካለ ያጥፉልን፣ አለያም እርስዎ ከቤት ወጥተው ያውሩን በሞባይል ከሆነ። እሺ፣ አሁን እንቀጥል።
ትንሽ እንዳበጠች ነበረች። Hello።
እሺ፣ እንቀጥል አሁን።
ደረቱ ላይ ትንሽ ያበጠች ነበረች ሲወለድ ማለት ነው።
እሺ።
ከዛ ጠፋ ተባለ። ወደዚህ ጎርኑ ላይ አጥንቱ ላይ ማለት ነው። ትንሽ ነገር ያበጠች ነገር አለች።
ምን ያለበት ነገር?
ትንሽ ያበጠች ነገር ማለት ነው።
ቦታው የቱ ጋር ነው በትክክል?
ጎርኑ ላይ ማለት ነው።
ጎን ምኑ ጋር?
ጎርኑ ላይ ከዚህ ከጎን አጥንት አለ የለ?
ከጡቱ ወደ አካባቢ?
ከዚህ ከበስተጀርባ ሲል ይሄ ጎርኑ የለም?
ሽንት መሽኛ
ማለት ነው አጥንት ያለበት።
አልሰማንሽም በትክክልና።
አይሰማም።
ምላሽ ለመስጠት ለዶክተር ግልጽ እንዲሆን ነው። ጎን ማለት የቱ አካባቢ ነው?
እዚህ ማለት ከየት ልበል፣ በጡት በታች የለም ይሄ አጥንት ምናምን ያለበት።
ከጀርባ?
ከፊት።
ከፊት ለፊት። እሺ።
እሱ ላይ አሁን ትንሽ እብጥ ያለች ነገር አለች። ልጁ 5 ወሩ ነው፣ ግን ምንም ስነካው ትንሽ ትንሽ ይለያል፣ ግን ምንም አይነት ስሜት አይሰማውም። ሲያድግ ሲፈጥርበት እንደሆነ ለመጠየቅ ፈልጌ ነው ዶክተር።
እሺ።
እሺ፣ ይከታተሉን፣ ምላሽ ይኖረናል። እሺ፣ ሌላ ተመልካች አለ በስልክ መስመራችን ላይ። ሄሎ፣ ጤና ይስጥልን። ሄሎ ተመልካቻችን።
አቤት፣ ጤና ይስጥልን።
አብሮ ይስጥልን። እባክዎትን ለመደማመጥ እንዲያመቸን ድምጾትን ከፍ አድርገው ይግቡልን።
እናት እባላለሁ።
እሺ፣ ይቀጥሉ።
ከዚህ በፊት ማለት ነው።
እሺ።
ስወልድ እንትን folic acid
ይቅርታ እናት፣ ድምጾትን ከፍ ያደርጉልን።
Folic acid ኡን ማለት ነው። ከዚህ በፊት አልወሰድኩም።
እሺ።
ስወልድ ማለት ነው።
እሺ።
ላንቃው ተያዘ፣ ሽንቱ ቁቡን እንትን ላይ ሆነ። እንደዛ ሆነ እንትን ያለበት ልጅ ወለድኩ። ከዛ በሳምንቱ ሞተ።
አልሰማኋትም በደንብ።
እባክዎትን ከኋላው ቴሌቪዥን ካለ ያጥፉልን፣ አሊያም ከቤት ውስጥ ውጭ ሆነው ያውሩን። አዎ፣ እንደዛ ይሻላል። እስቲ አሁን ይግቡልን።
አሁን ማለት ነው ቀድመሽ የ3 folic acid መውሰድ አለብሽ ተብያለሁ። ከመጸነስሽ በፊት ለ3 ወር ማለት ነው folic acid መውሰድ አለብሽ ተብያለሁ።
ዶክተር እያደመጡ ነው።
ትንሽ ይሰማኛል። አዎ፣ ከ3 ወር ቀድሜ አለችኝ።
እሺ እናት እንቀጥል።
አዎ፣ ከዛ አሁን አንድ ወር እንደወሰድኩ 3 ወር ሙሉ ሳይሆን አንድ የ30 ቀን ብቻ ወስጄ ከዛ በኋላ
Difficult።
የተደማመጠን አይደለም። ምናልባት ወይ ሄሎ ወይ ደግሞ ይደውሉልን ተመልካቻችን እባክዎትን በደንብ እንድንደማመጥ። ተቋርጧል። እሺ እንቀጥል ዶክተር። ይሄ አጥንታቸው እንደዚህ የመጠማዘዝ ነገር እያሉን ነው ያስቆምኮት። ወደዚህ ሀሳብ ከመሄዳችን በፊት ግን ተመልካች አስተናግደን እንመለሳለን። ዳይሬክተራችን እየጠቆመን ነው። ሄሎ ጤና ይስጥልን።
አቤት፣ ሰላም ነው።
ይመስገን። ማን እንበል? ከየት ነው የሚደውሉልን?
ከደብረ ብርሃን። ለጊዜው ስሜ ይቆይ።
እሺ ይቀጥሉ።
እሺ፣ ህፃኑ የ6 ዓመት ልጅ ነው። ከህብለ ሰረሰር ጋር ተያይዞ እስካሁን መቀመጥም ቆምም መራመድም አይችልም። ብዙ ጊዜ ሲተኛ በጀርባው በምናስተኛበት ሰዓት የመጮህ እና የማልቀስ በደረቱ ብቻ የመተኛት ነው የሚታየው እና ከዚህ ጋር ተያይዞ ወደ ተደጋጋሚ እስከ ዘውዲቱ ድረስ የታየበት ሁኔታ አለ። ግን ምን ይሆን ብለን እኛ ጀርባው ላይ በተደጋጋሚ እንፈትሻለን። ስናቅፈው ግን ምንም አይልም። ህፃኑ ግን መቀመጥም መራመድም ወይም መሄድም አይችልም። እስቲ ምግብም በግዴታ ተገድዶ የሚበላበት ሁኔታ ነበር። አሁን የተወሰነ ሲያጎርሱት የመጉረስ ነገር ጀምሯል። በራሱ ግን አያደርገውም እና ይሄ ከጀርባው ጋር ተያይዞ ያለ ሲተኛ ራሱ ጭብጥ የማድረግ ህብለ ሰረሰሩ ላይ ማለት ነው፣ ጀርባ backbone የምንለው ላይ እንደዛ አይነት ይስተዋላል። ምን ይሆን እሱ መድኃኒቱስ ምን ሊደረግ ይችላል የሚለውን እንዲጠቁሙ ፈልገን ነበር።
እሺ ዶክተር ጥያቄ ያሉት?
ያኔ ሲሰራለት የቱ ጋር ነበር ቦታው?
ምንም የተሰራለት ነገር የለም በሕክምና።
ምንም አልተሰራለትም?
ምንም አልተሰራለትም። ግን በጀርባው ላይ ማለት ነው እንደ epilepsy አይነት ነው ማለት ነው።
እንደምን?
ጭብጥ የማድረግ ነገር ወደፊት ድፍት ያደርገዋል። ጀርባውን ስንነካው ህመሙ ምንም አይሰማውም ልጁ። ሲተኛ ግን በጀርባ የማስተኛ ስራ ስናስተኛ አይተኛም። በጀርባው እሪ ብሎ መጮህ።
ወገቡ ክፍት ነው? ምንም ክፍተት የለውም ወገቡ?
ምንም ነገር የለውም። Normally ነው ሲታይ፣ ምንም ነገር የጎደለ ነገር የለውም።
ሲወለድስ እንዴት ነበረ?
ሲወለድ
ማህፀን ውስጥ ቆይቶ ነበር? ታፍኖ ነበር እንዴ?
አጋጥሞት ነበር። መታፈን አጋጥሞት ነበር። የእንሽርት ውሃ የመጠጣት ሁኔታ።
ታፍኖ የጽኑ ህሙማን ክፍል ገብቶ ነበር። ህጻናት?
አዎ፣ ጽኑ ህሙማን ክፍል ደብረ ብርሃን ገብቷል።
ገብቶ ነበር።
16 ቀን ተቀምጦ ነው የወጣው። ከዛ የ epilepsy ምልክት አለው በሚል ደግሞ እስከ ዘውዲቱ ተወስዶ የጥቁር አንበሳ ስፔሻሊስቶች ጭምር አይተውት ያን መድኃኒት አዘውለት ነበረ። እሱ አሁን በተወሰነ መልኩ ማለት የሆነ ቁጭ ብሎ ታቅፈ ነው ወደፊት ምጥቅ የማድረግ ባህሪ ነገር አለው ልጁ። ማለት ጭብጥ ነገር እንደ መጣል አይነት የሚታይ ነገር ይስተዋላል። ሁለተኛ ደግሞ አንገቱን በጣም የማጠማዘዝ ነገር ይስተዋልበታል።
እሺ ተመልካቻችን እናመሰግናለን። የከታተሉን ምላሽ ይኖረናል ወደ በኋላ ላይ። ሌላ ተመልካች አለ በስልክ መስመራችን ላይ። ሄሎ ጤና ይስጥልን።
ሄሎ።
አቤት፣ ማንን በከየት ነው?
አብዱራህማን ነኝ ከአዲስ አበባ።
አብዱራህማን ይቀጥሉ።
እሺ፣ እኔ አሁን በቅርቡ እጢ አስወጥቼ ነበር አቤት ሆስፒታል።
እባክዎትን ተመልካቻችን ድምጾትን ከፍ ያድርጉልን።
እጢ አስወጥቼ ነበር እዚሁ አቤት ሆስፒታል ላይ።
እጢ አስወጥቼ ነበር።
አዎ፣ የጭንቅላት እንትን ቀዶ ጥገና ተደረገልኝ።
እርሶ?
አዎ።
እሺ።
እና አሁን ድካም ነገር አለው። ሁለት ደግሞ በ MRI ተነስቼ ምንም ነገር የለብም። የቀረው ነገር ካለ ግን በጨረር እንዲወጣ እናደርጋለን ነው የሚሉት። ትንሽ ኦፕራሲዮኑ ላይ የነበረው ችግር ሁለት ጊዜ ነው የሆነው እንትን ያደረጉት። የመጀመሪያው አልተሳካም፣ በጨረር ተቃጠለብን። በሁለተኛው ቀን ነው እንደገና ድጋሚ እንዲደረግ የተደረገው። ስለዚህ አሁን ባለው እንትን ግን የአቅም ማነስ ችግር ነው ያጋጠመኝ። ማለትም ይሄ ተራምዶ እንትን የማድረግ ነገር የለም እና እነሱ የፈሩት ነገር አንደኛ paralyze የማድረግ ነገር ይኖራል፣ ሁለት ለረዥም ጊዜ የመንቃት ችግር ሊያጋጥም ይችላል ብሎ ነበር። እሱ እንኳን ያው አልሆነም። እንዳዩት ያው ጤናው እጄም እግሬም የመስራት ጉዳይ አለ። ስለዚህ ይሄ ወደ ጨረር ሲላክ እንዴት ነው ጉዳት ሊያመጣ አይችልም ወይ? አሁን ካደረጉት ኦፕራሲዮን ውጪ በጨረር ሲላክ ችግር አያጋጥምም ወይ ነው አንዱ ጥያቄ። ሁለተኛ ደግሞ የአቅም ማነሱ እንዴት ነው የምግብ ፍላጎት መቀነስ፣ ይሰጠኝ የነበረው መድኃኒት ደግሞ ወደ ስኳር የማምጣት ጉዳይ ነበረው፣ ስኳር የመጨመር እና እሱን ከመጠንቀቅ አኳያ ምግቦችን ቀንሼ ነበር፣ ጨጓራም ነበረ ያስከተለው። ስለዚህ ይሄ ጉዳይ አለ እና ዶክተር የምትመክረኝ ምንድን ነው? ቀጣዩ እንዴት ሊያጋጥም ይችላል? የአቅም ጉዳይ በምን ሊፈታ ይችላል ነው አንዱ። ሁለተኛ ቅድም ደግሞ የቀሩ ነገሮች ወደ ጨረር የሚልከኝ ከሆነ ሌላ ችግር አያመጣም ወይ ነው። ይሄ ኦፕራሲዮን በ CT scan በ MRI ወጥቷል የሚል ነው ዶክተሩ መጥቶ የነገረኝ እና እሱን ለማማከር።
እሺ፣ ምንም እንኳን ከዛሬው ርዕሰ ጉዳያችን ጋር የሚገናኝ ባይሆንም ግን ደግሞ የዚህ ጉዳይ ሐኪም ስለሆኑ እርሳቸው ምላሽ የምንሰጡት ነው የሚሆነው። ስለደወሉ እናመሰግናለን። ጥያቄ ያሉት ዶክተር?
ስንት እድሜዎት?
እድሜ 46።
ሐኪሞቹ ሲነግሮት እጢው የተነሳው ከአንጎሉ ከራሱ ነው ወይስ ከአንጎል ሽፋን?
ከቀኝ አንጎል ውስጥ ነው። በቀኝ አንጎል ውስጥ ነው።
ከአንጎሉ ከራሱ ነው ወይስ ከአንጎል ሽፋን ነው ተባሉ? ከአንጎሉ ከራሱ ነው ወይስ ከአንጎል ሽፋን ነው ተባለ?
ከአንጎል ውስጥ በቀኝ brain ውስጥ ነው ያለው።
ከራሱ ነው።
ጥሩ ነው የሚለው ነገር ምንድን ነው? በቀኝ መሆኑ ጥሩ ነው ነው ያለኝ። ሌላ ነገር አላለኝ። የተገኘው በቀኝ brain ውስጥ ነው።
እሺ።
እሺ፣ እናመሰግናለን ተመልካቻችን። ምላሽ ኖረናል፣ ይከታተሉን።
እሺ፣ thank you።
እሺ፣ ሌላ ተመልካች አለ በስልክ መስመራችን ላይ። ሄሎ ጤና ይስጥልን ተመልካቻችን፣ ማን እንበል ከየት ነው?
ሄሎ።
አቤት፣ ማን እንበል ከየት ነው?
ስሜ ቆይልኝ ከመቀሌ ነው የምደውለው።
እሺ፣ ይቀጥሉ።
እሺ፣ አመሰግናለሁ። እንትን የወንድሜ ልጅ ነውና በ folic acid እጥረት ምክንያት እንደዚህ አይነት በሽታ አጋጥሞት ነበር። ጀርባው እንትን የቀዶ ጥገና አድርጓል ልጅ እያለ መጀመሪያ አካባቢ ማለት ነው። ጭንቅላቱም ትንሽ ተለቅ ብሏል። ውሃ ፈሳሽ አለው ጭንቅላቱ። አሁን ቱቦ አስገብተውለታል እና ቱቦ እስከ መቼ ነው የሚቆየው ለማለት ፈልጌ ነበር።
ዶክተር ጥያቄ አለት?
አጭር
ማለት ከዚህ በኋላ ምን አይነት መፍትሄ ነው ያለው? እግሩም አይንቀሳቀስም እና የተሻለ ሕክምና ካለክ ለመጠየቅ ፈልጌ ነው።
እሺ፣ እናመሰግናለን ተመልካቻችን። ምላሽ ይኖረናል፣ ይከታተሉን። ሌላ ተመልካች አለ በስልክ መስመራችን፣ ዳይሬክተራችን ይጠቁመናል። ሄሎ ጤና ይስጥልን። ሄሎ። እሺ፣ ከተመልካቻችን ጋር ያለን ግንኙነት ተቋርጧል። ምናልባት የደወሉልን ተመልካቾች ምላሽ ሰጥተን ሰዓት የሚኖረን ከሆነ ሌላ ተመልካች የምናስተናግድ ነው የሚሆነው። የጀመርነውን ሀሳብ እንቋጭ ቀድመን።
እሺ፣ okay። አው በጣም ጥሩ ሀሳብ እያወራን ነበር፣ ለሀገራችንም ስለሚጠቅም ማለት ነው። እነዚህ folic acid ያገኙት group ኦች 70% ያክል ቀነሰ ብያለሁ። የወገብ ክፍት መሆኑ ይሄ spina bifida የሚባለው ቀነሰ። ከዛም በላይ even ቢፈጠር ራሱ በጣም የከፋ ያልሆነ፣ ጀርባው የተጣመመ ያልሆነ፣ አሁን ብዙ ሰዎች ያሉ ነው እኮ hydrocephalus አለው፣ ጭንቀቱ ውሃ አለው ይላል። ያንንም በጣም ነው የቀነሰው፣ በጣም ነው የቀነሰው። ለምሳሌ folic acid ያልወሰደች እናት ያን ወገቡ ክፍት የሆነ ህፃን ስትወልድ ከመቶዎቹ 80ዎቹ hydrocephalus ይኖራቸዋል። ከመቶዎቹ 80ዎቹ በጣም ብዙ ናቸው። ከ80ዎቹ ውስጥ ደግሞ እስከ 70 የሚሆኑት ቱቦ ይፈልጋሉ። ቱቦ ደግሞ በኋላ ከመቀሌ ጥያቄ አድርጌ አነሳላለሁ። ቱቦ በጣም ብዙ አይነት ችግሮች አሉት። የራሱ ጥሩ ጥቅም ቢኖረውም ተጓዳኝ ብዙ ችግሮች አሉት። የሚመከር አይደለም። ቱቦ ግን ጥቅሞች አሉት። ህይወት ማትረፊያ ነው። እዛ የእሱን መጠን ይቀንሳል። Folic acid የወሰደች እናት ወገብ ራሱ በሌላ ምክንያት ክፍት ሆኖ የሚፈጠር ራሱ hydrocephalus የመፈጠር እድሉ ትንሽ ነው የሚሆነው። ከዛ folic acid ጥቅሙ በጣም ብዙ ነው። ለዛ በእኔ አስተያየት folic acid ብቻውን ብንጠቀም ራሱ ማጥፋት እንችላለን። ባናጠፋው ራሱ በጣም በከፍተኛ መቀነስ እንችላለን። አንድ ሰው folic acid ወሰደ ማለት እውቀቱ አለው ማለት ነው። እውቀቱ ካለው ደግሞ ክትትል ያደርጋል አይደል? ከዛ እርግዝና ሲፈጠር folic acid ወሰደ ነው already ለምን እንደሚወስድ ያውቃል። እዛ ክትትል ያደርጋል። ክትትል ሲያደርግ ችግር ካለ፣ የከፋ የሆነ የአፈጣጠር ችግር ካለው ውርጃ ይካሄዳል። የከፋ ከሆነ ከሐኪሞች ተማርኮ ማውረድ ነው፣ ውጭ ዓለም እንደሚያደርገው ማለት ነው። ለዛ folic acid ብቻ ብንጠቀም፣ እንደ ሀገር ብንጠቀም እንደ ሌሎች ሀገሮች ታሪክ ልናደርገው ሁሉ እንችላለን። ከዛ ትልቁ መሳሪያ ብለን የያዝነው አሁን በዚህ ሰዓት እና ከሌሎችም ደግሞ ያየነው፣ ካደጉ ሀገሮች ያየነው folic acid ተጠቅመው እያጠፉት ነው በሽታ። እንዳልኩ በጣም ትንሽ ነው ያላቸው እነሱ፣ እኛ ጋር በጣም በጣም ስርጭቱ የከፋ ነው እኛ ጋር። በዛ መቀነስ ይቻላል ነው።
መልካም፣ ወደ ተመልካቾቻችን ጥያቄ እንሂድ፣ እየመለስን እንለፍ። የመጀመሪያው ከባህር ዳር ነው የተነሳው። ወደ ፊንጢጣ መጨረሻ አካባቢ ትርፍ አጥንት አለው የሚል ሀሳብ ነበር የተነሳው።
አዎ፣ እቺ አጥንት ያው normally እኛ የሰው ልጅ 25 እንደዚህ አይነት አጥንቶች አሉ የተደረደሩ። ታች ሲሄዱ አምስቱ የተያያዙ ናቸው። ከስር ትንሽ እጥፍ ያሉ አጥንቶች አሉ። አልፎ አልፎ ወጣ ማለት ባህሪ ያላቸው፣ የሚያስፈራ ችግር ብዙም የለውም። ከሌላ በሽታም ጋር ከአፈጣጠር ችግር የተያያዘ አይደለም። ነርቭም አይነካም። ነርቭ እዛ አካባቢ አይደርስም። እዛ ጋር ያለው ነርቭ ብዙም function የለውም። ታች ጫፍ ያለው already አልቋል። Nerve system እዛ ምንም አይነት ስራ የለውም። ብዙ ጊዜ የከፋ ችግር ተብሎ የሚወሳው ምንድነው? አንዳንዴ ስራ የሰሩ ልጅ በቂጣቸው ውድቅ ሲሉ ስብር ልትል ትችላለች። ቢሰበርም ሕክምናው ቀላል ነው። ከባድ ይባላል የሚያስፈራ ይሄን ያክል ይባል ክትትል ይደረግለት ይባል አይደለም። አልፎ አልፎ ግን ብዙ ጊዜ ሲቀመጥባት እንደ ቁስል አይነት ባህሪ ካመጣች፣ አንዳንዴ ለረጅም ሰዓት ቁጭ ስትልበት ይሄ ቁስለት ባህሪ ያመጣል፣ ይቆስላል። ከውጭ ቁስል የለም፣ ግን ከውስጥ ላይ ቁስል ይኖራል። ያን የምናውቀው ምንድን ነው? አይወድም መቀመጥ። ያቺ እንትን ኖራበት የታመመ ሰው አይቀመጥም። ወይ መራመድ ነው ወይ መተኛት ነው። ህፃን ራሱ ቁጭ ስታውቀው አይቀመጥልህም እሺ ብሎ። ያ የምልክት ነው የዛች የመጨረሻዋ አጥንት coccyx የምንላት የእሷ inflammation ወይም መቁሰል ነው። ብትቆስልም ምንም አታመጣም። ሕክምናዋ ቀላል ነው። የከፋ ችግር ምንም የላትም። የሚያሰጋ ችግር የላትም። እና ተመልካቻችን አለም ፀሐይ ብዙም አትፍሪ፣ ብዙ የሚያስፈራ አይደለም።
ግን ወደ ሕክምና ተቋም ሄዶ ወይም ማሳየት።
ታይታለች። ታይታ ምንም ችግር የለም አሉኝ አለችና ቅድም አንዴ ደግሞ የተሻለ እንዲሆን specialist ሐኪም ቢያይልሽ በጣም ጥሩ ነው።
በጣም ጥሩ። ሁለተኛ ከአዲስ አበባ የተነሳልን ጥያቄ አለ። የጭንቅላት ውሃ መቋጠር መጀመሪያ ላይም ብለነዋል። ከዚህ ጋር ሊገናኝ ይችላል ወይ?
ተመልካቻችን ከአዲስ አበባ ጥሩ ጥያቄ ያነሳኸው ምንድነው?
አራት ዋና ዋና የምንፈራቸው ነገሮች አሉ ወገብ ክፍት ሲሆን። አንደኛውና ዋነኛው hydrocephalus ወይም ደግሞ አንጎል ውስጥ ያላስፈላጊ የሆነ ውሃ ጥርቅም ነው። እንዳልኩህ በእኛ ጥናት ላይ 80% የሚሆኑ ህጻናቶች ምናላቸው ልክ ይሄን ኦፕሬሽን ከሰራላቸው በኋላ ውሃው እየተጠራቀመ ይመጣል። ከ110 የሚሆኑት ሲወለዱም ውሃ ተጠራቅመዋል። የተቀሩት ደግሞ ከተወለዱ በ6 ወር ውስጥ 80% የሚሆኑት አንጎል ውስጥ ውሃ ይጠራቀማል። ይሄ የታወቀ ችግር ነው፣ ይያያዛል። ከወገብ ክፍት መሆን ከአንጎል ውሃ መቋጠር ጋር ይገናኛል። እንዴት ነው የሚገናኘው ብሎ ምክንያቱም ማወቅ ከፈለገ አንጎላችን በውሃ የታቀፈ ነው። በጣም delicate ወይ ይሄ በጣም ስስ የሚባለው ደግሞ የራቀቀ structure ነው አንጎል፣ ከውጭም ከውስጥም ውሃን የሚያቅፈው። ለዚያ normal ሆኖ ዝግ ሲሆን ውሃ እንዲህ አፍኖ ይዘዋል፣ አንሳፎ ይዘዋል ውሃ። ከዚህ ጋር ክፍት ሲሆን ውሃው ከታች ሲፈስ ሲፈስ ምን ይሆናል? አንጎል የተንሳፈው ወደ ታችኛው የአጥንት ክፍል ይተኛል። ሲተኛ ምን ይሆናል? የውሃ ዝውውር ይዛባል። እዛ ይሄ ሳይዘጋ ክፍት የሆነው እያለ ውሃ እየፈሰሰ ነው፣ ብዙም ላይሰማው ይችላል። ልክ ውሃ የሚፈሰውን ስዘጋ እዚህ ጋር ያለው የውሃ ዝውውር ስለተዛባ አይመጠጥም ውሃው። ለምን? በዚህ እየፈሰሰ ነበረ። መመጠጥ system ኡ የሚሰራው ሲወጠር ነበር። ሴሎቹ ውሃ መያዝ የሚጀምሩት ሲወጠር ነበር። ያኔ አልተወጠርም። ያኔ ሲፈጠር ለምን ከዚህ የፈሰሰ ነው ውሃው። እናት ሆድ ውስጥ እያለ ከ26 ቀን ጀምሮ፣ እናትየው እርጉዝ መሆኗን ሳታውቅ በፊት ጀምሮ ውሃ በዚህ ጋር እየፈሰሰ ነው ከተፈጠረ ጀምሮ። ለዛ አንጎል ውስጥ ያለው የውሃ መምጠጥ system አልተፈጠረም። ለዛ ይሄን ብዘጋው ባዘጋው ልክ ይሄን እንትን ትንሽ ልጁ እያደገ ሲመጣ የሚመረተው ውሃ ጨመር ሲል ውሃው ይጠራቀማል፣ አይመጠጥም፣ ወደ system አይገባም። Normally ልክ ውሃው ተመጦ በደም ውስጥ ገብቶ በሽንት ይሸና ነበር። ይሄ system አላደገም። ለዛ ይሄን ሲዘጋው ውሃ ውስጥ ይጠራቀማል፣ አይመጠጥም፣ በጣም ይጠራቀማል። ሲጠራቀም ደግሞ ከአንጎል ጋር እያጋጨው አንጎሉን ያከሰዋል፣ ያቀጭጨዋል። እዛ በጣም ዋነኛውና መጥፎ ብለን የምናስበው ከዚህ ከወገብ ክፍት መሆን ጋር ተያያዘው በሌላ ፕሮግራም እናወራለን፣ hydrocephalus ነው። የሚገላቸውም ደግሞ እሱ ነው። በጣም በሚገርም መልኩ የሚገላቸው እሱ ነው። የትምህርት quality ያቸው የሚቀንሰው እሱ ነው። ኑሯቸው የሚያዛባው ይሄ አይደለም፣ hydrocephalus ኡ ነው።
በዚህ ጉዳይ ወደ ስቱዲዮ ወደ አየር ላይ ከመውጣታችን በፊት ተነጋግረናል። በሌላ ፕሮግራም ሰፊ ሽፋን የምንሰጠው ነው የሚሆነው። ከሐዋሳ የተነሳንን ጥያቄ እኔ አሁን ከ folic acid ጋር ተያይዞ።
Okay፣ folic acid እየወሰድኩኝ ነው፣ እርግዝና ብዙ ጊዜ የተቋረጠብኝ፣ እጢ ነበር አሉ አወጡልኝ። እጢው መንስኤው እሱ ነው ወይ ላይሆን ይችላል። በዚህ ጉዳይ እኔ በሰፋ ያለ እንትን ባልሰጥበት ጥሩ ነው። ለምን የራሱ ሐኪሞች አሉት። አሁን ሕክምና ሁሉም እውቀቱ specific ነው እና ብዙ ባልገባበትና ግን folic acid በራሱ እርግዝና ያቋርጣል የሚል ጥናት ብዙም የለም። ለምን ቪታሚን B9 ነው፣ ቪታሚን የሰው ልጅ የሚፈልገው ንጥረ ነገር ነው። እሱን ያቋረጠው ብሎ እንትን ማለት አይመስልም። ለዛ የማህፀንና ጽንስ ሐኪሞች በደንብ አማክሪያቸውና እነሱ ቢወስኑ ነው የሚሻለው። ግን ትልቁ ነገር ምንድነው? አንዴ የእርግዝና መቋረጥ abortion የምንለው ካለ folic acid ግድ ነው። ለምንድን ነው? አብዛኞቹ የውርጃ የሚከሰተው የአፈጣጠር ችግር ሲኖር ነው። ለዛም ነው ሁሉም በቅርብ ትንሽ እያለ ገና በእርግዝናው በትንሽ ጊዜ ውስጥ የሚቋረጥ ውርጃ ሁሌም ለመልካም ነው የሚባለው። ከፍተኛ የሆነ የአፈጣጠር ችግር ነበረ ይባላል በሳይንሱ። ለዛ folic acid መውሰዱ must ነው፣ መውሰድ አለባት። እና ግን ውርጃው ለምንድን ነው የሚለውን ነገር ከተቻለ እውቀታቸው ከፍ ያለ እንትኖች ሐኪሞች ጋር፣ የማህፀንና ጽንስ ሐኪሞች ጋር ሄደሽ ብታማክሪ በጣም ጥሩ ነው እላለሁ።
በጣም ጥሩ። ከአዲስ አበባ የተነሳልን ጥያቄ አለ። ህፃን ልጅ ደረቱ ላይ 5 ዓመቱ ነው። ደረቱ ላይ ካለው እባጭ ጋር ተያይዞ።
ይሄኛውም ከዛሬው ርዕስ ጋር ብዙም ባይገናኝም አልፎ አልፎ እንደዚህ አይነት ነገሮች ይኖራሉ። ግን ምን ፈጠሩ ወይም ደግሞ ምን ይፈጥራሉ ብለን ስናስብ ያየው ሐኪም ነው ብዙ ጊዜ ይሄን የሚወስነው። ግን ሌላ ነገር ካላየሽበት፣ መጠኑ እየጨመረ ካልመጣ፣ ቦታ ካልቀያየረ፣ ወይም ደግሞ ሌላ ብዙ ቦታ ካላበጠ፣ ወይም ደግሞ ከላይ ያለው የቆዳ ከለሩ ካልተቀየረብሽ የከፋ ችግር አለው አይደለም። ግን ሆኖም ይሄኛውም በአካል መታየት አለበት። እሺ፣ የህፃናት ሐኪም መጀመሪያ ያየዋል።
በአካል ያየውና ይሄ ነገር መጥፎ ነው አይደለም፣ የደረት ሐኪም ወይም ደግሞ የነርቭ ቀዶ ሕክምና ሐኪም ወይም ደግሞ ሌላ ሐኪም ይየው ብሎ ይልክሻል። ለዛ ለሐኪም አሳይና ለህፃናት ስፔሻሊስት የውና አስፈላጊ ወደሆነ ቦታ ይልካታል።
በጣም ጥሩ። ያለን ሰዓትም አጭር ስለሆነ ፈጠን እያደረግን እንሂድ። የእናትም ጥያቄ ምንም እንኳን ከዛሬው ርዕሰ ጉዳያችን ጋር የሚሄድ ባይሆንም ግን ከ folic acid ጋር ተያይዞ ነው። ያው folic acid አልወሰድኩም ነበር፣ ግን ልጄ ከተወለደ በኋላ ላንቃው የመያዝ እንደዚህ እንደዚህ አይነት ችግሮች ተከስተዋል።
እስቲ ድገምልኝ።
ከዚህ በፊት folic acid አልወሰድኩም ነበር፣ በደንብ እያደመጥን አልነበር፣ የተቆራረጠ ነበር። አሁን ግን ልጄን ከወለድኩ በኋላ ላንቃው የመያዝ አይነት ነገር አለበት ተብሏል እና ምንድን ነው ማድረግ ያለብኝ? ያው folic acid አለመውሰድ በራሱ እንግዲህ ይሄን ችግር አምጥቷል ማለት ነው።
ሊሆንም ይችላል። Folic acid ዋና የሰው ልጅን ሰው የሚያስብለው DNA እና RNA system ላይ ስለሚገባ ምንም አይነት ችግር መፍጠር ይችላል። ምንም አይነት ችግር መከላከል ይችላል። Okay፣ ለብዙ ችግሮች መፍትሄ ነው፣ መከላከያ ነው። Folic acid ያልወሰደች እና ወሰደች አንድ ሴት አንድ ለችም። ለዛ ይሄም ሊገናኝም ላይገናኝም ይችላል። ሆኖ የሚሻለች ምንድን ነው እናት የአንገት በላይ ስፔሻሊስቶችን ማማከር ነው። የአንገት በላይ ሲባል ከኛ ትንሽ ይለያሉ። የአንገት በላይ ሐኪም ብለን ስንል ኢትዮጵያ ውስጥ የአፍንጫ ጎሮሮና የጆሮ ሐኪሞች ናቸው ከአንገት በላይ የሚባሉት። የኛ የአንጎልና ህብለ ሰረሰር ከነርቭ ጋር የተያያዘ ነው። ለዛ በዚህ ላይ ከፍተኛ እውቀት ያላቸው እነማን ናቸው? የአንገት በላይ ሐኪሞች ናቸው። ለዛ እነሱ ጋር ብትሄድ ይሻላል። ላንቃውን በቪዲዮ ገብቶ ያዩታል። ለምንድን ነው ላንቃው የዘጋ ያለው የሚለውን በደንብ ይፈልጉታል። እና መንስኤው ደግሞ የሚታከም ሊሆን ስለሚችል በጊዜ ሄደሽ አማክሪያቸው።
ከደብረ ብርሃን የተነሳለን ጥያቄ አለ። እንግዲህ አሁን 6 ዓመት ሆኖታል ልጁ፣ መቀመጥም መራመድም መቆምም አይችልም።
ይሄም ችግር በሀገራችን ሰፊው ችግር ነው ማለት ያለን በጣም በሰፊ ሁኔታ አለ። አሁን ይሄ ቅድም ጠይቄዋለሁ። የህፃናት ጽኑ ህሙማን ክፍል ቆይቷል። ሲወለድ ታፍኖ ነበረ። ከዛ በኋላ ለረጅም ለ2 ሳምንት ያክል እዛ ክፍል ውስጥ ነበር ኦክሲጂንና ሙቀት ሲሰጡት። ይሄ ነገር ከአንጎሉ ጋር የተያያዘ ችግር ነው። ያኔ እናቱ ጋር ሲወለድ ሲታፈን ወደ አንጎል የሚሄደው የኦክሲጅን በጣም በጣም ትንሽ ነበር። የህፃናት አንጎል ከኛ የበለጠ ከትልቆች የበለጠ ኦክሲጅን በጣም ይፈልጋል። ለዛ ለሆነች ያክል ደቂቃ ወደ አንጎል ውስጥ ደም ዝውውር ስላነሰው፣ ደም ዝውውርም ከኦክሲጅንና ግሉኮስ ስላልሄዱ የሆነ አንጎል part ኡ ተጎድቷል። አሁን እነዚህ ነገሮች ብዙ ጊዜ በ MRI ናቸው አንጎሉ ቀጭጮ ነው የምናገኘው፣ ትንሽ ሆኖ ነው የምናገኘው። ለዛ አሁን ይሄን የሰው ልጅ ቁጭ ለማለት ይሄ እኛ myelination እንለዋለን። ከ6 ወር ላይ መቀመጥ ይጀምራል። 4 ወር ላይ አንገቱን ይችላል። 6 ወር ላይ መቀመጥ ይጀምራል። አንድ ዓመት ሲሞላ ወንበር ይዞ መቆም ይጀምራል። ይሄ የነርቭ እድገት ነው። ይሄ እድገት አይኖራቸውም። ብዙ ጊዜ ትልቅ ችግር ነው፣ አይኖራቸውም። ለዛ ራሳቸውን ችሎ አይቀመጡም። እጃቸውን እንደ አሁን እንደነገረህ አይመገብም። በራሱ የሰውን የሚመግበው መቀመጥም አይችልም፣ መራመድም አይችልም። ይሄ ያኔ እናትየው እንትን ሲወለድ ሲታፈን የኦክሲጅንና የምግብ ዝውውር አንጎል ስላልሄደ አንጎሉ በአብዛኛው part ተጎድቷል። የነርቭ ደግሞ ትልቁ እንትን ከሌላው ለየት የሚያደርገው አንዴ ከተጎዳ አይመለስም፣ ራሱ መተካት አይችልም። አንተን አንተን የሚያደርግህ የተወሰነ ሴል አለ፣ ስትፈጠር የሚሰጥ ሴል አለ። ይህ አንተ ነህ። ቁጥሩ አይጨምርም አይቀንስም። ከቀነሰም ጠፋ ጠፋ ነው። ለዛ ያኔ በነበረው ስትታፈን የነበረ ችግር ነው። ሲወጣ ሲታፈን የነበረ ችግር ነው። ብዙ ጊዜ ሕክምናውም ከባድ ነው። ውጭዎቹ የራሳቸው ሕክምና ቦታ አላቸው። እነዚህ ህጻናት የሆነ ቦታ ላይ ገብተው የራሳቸው እንክብካቤ አላቸው። ቤተሰብ ላይ በጣም ከፍተኛ ጫና አለው። ይሄ መንከባከብ ቀኑ ሙሉ ሰው ይፈልጋል። ማገላበጡም፣ ዳይፐር መቀየሩም፣ ማመገቡ ብዙ ጫና አለው። እነዚህ ቤተሰቦች ከምትጠብቀው በላይ ነው። መጥተው ሲያለቅሱ ታያቸዋል። በጣም ጫና የከፋ ነው እና ውጥጥር ያለው ይሄ በ medical እንትኑ spasticity እንለዋለን። አንዱ የአንጎል አለመፈጠር ችግር ነው። አንተ አሁን እጅህ እንደዚህ flexible አድርገህ የምትጠቀመው አንጎል ስለሚቆጣጠረው ነው። ልቆጠር ቢል አይወጥረውም፣ ይከለክለዋል። የሆነው አክል ነርቭ እንደዚህ ያደርግሃል፣ የሆነው እንደዚህ ያደርግሃል፣ የሆነው እንደዚህ ያደርግሃል። ከነርቮቹ መካከል ግን ስራ እንድትሰራ ዋናው አንጎል ነው እነሱ የሚከለክላቸው። ለዛ ይሄ system ስለሌለ የሆነ ነገር ሊያደርግ ሲፈልግ ውጥጥር ይላል። ሲጎጠር ደግሞ የወገባችን ጡንቻ ጠንከር ስለሚል ወደ ኋላ ይስበዋል። ወደ ኋላ ይስበው እሱ ወገብ አስተኛለሁ ስትል ያመዋል። የተወጠረ ጡንቻ ነው የምዘረጋው። እንደዚህ ነው የሚሉት። ስታስተኛው ስለሚያመው አይወድም ማስተኛት። በጎን ይፈልጋል ወይ በሆዲቶ ይፈልጋል። እና እነዚህ ችግሮች ትንሽ complex ናቸው፣ ውስብስብ ናቸው።
እዛ ሕክምና ላይ እንደሚደረገው የራሱ specialist ሐኪሞች አሉት። የህጻናት ሐኪሞች በዚህ specialize ያደርገዋሉ። እንደሚጥል በሽታ እንዳያደርገው፣ ይሄ ጡንቻ እንዳይወጠር መድኃኒት ይሰጣሉ። ካስፈልገም በሚዋጥም በሚወጋም መልክ ያሉ መድኃኒቶች አሉ። እኛ ጋር ያሉም አሉ የሌሉም አሉ መድኃኒቶች። ሆኖም ግን ሕክምና አለው። ትንሽ አስቸጋሪ ሕክምና ነው።
ምናልባት በሐዋሳ Comprehensive Specialized ሆስፒታል ሪፈራል ውስጥ ይሄ ሕክምና አለ?
ሙሉ ሕክምናው አለ፣ በደንብ ሕክምናው አለ። ጭራሽ በህጻናት የነርቭ specialize ያደረገ ሐኪም አለን። እሱ ጋር ክትትል ቢያደርጉ በጣም ጥሩ ነው። ከእሱ ጋር በደንብ ይወያዩና ይመለሳል ብሎ ባይጠብቁ ጥሩ ነው። ይሄ ልጅ ቁጭ ብሎ ተነስቶ ይራመዳል የሚለው ነገር ብዙም አላየንም። አሁን ባለው ሳይንስ ሊኖር ይችላል በወሬ ደረጃ፣ ግን በሳይንስ ላይ አላየንም ብዙም እንደዚህ ከሆነ በኋላ። ለዚህ የሚሻለው የህጻናት የነርቭ specialist ቢያማክሩ ይሻላል። ስላለው ሁኔታ ከዚህ በኋላ ምን ያክል እድሜ ነው የሚንከባከቡት የሚለውን ነገር ከእሱ ጋር
መልካም ተመልካቻችን፣ እንግዲህ በደብረ ብርሃን ውስጥ በእንደዚህ አይነት የሕክምና ዘርፍ ሰዎች ካሉ፣ ካልሆነም ደግሞ በሌሎች አማራጮች መታየት ይችላሉ ማለት ነው። የአብዱራህማንን ጥያቄ ከመመለሳችን በፊት ግን ያለንን ሰዓት ለማየት ከመቀለ ያለንን የተጠየቀውን ጥያቄ እንመልስና ወደዚህ እንመጣለን።
እሺ፣ ከመቀለ ጥሩ ጥያቄ ጠይቀሽኛል። ይሄ የወገቡ ክፍት ነበረ። እሱ ኦፕሬሽን ተሰራ። ከኦፕሬሽን በኋላ ጭንቅላቱ ጨመረ። ሲጨምር ውሃ መጠራቀም ነው ብለው ቱቦ አስገቡለት። ይሄ ቱቦ ምን ያክል ነው የሚቆየው አለች። በአንድ ቃል ቱቦ ልጁ በህይወት እስካለ ድረስ ይቆያል። በህይወት እስካለ ድረስ ህይወቱን ሙሉ ከሱ ጋር ነው የሚኖረው። ቱቦ አይወጣም። ምንድን ነው የሚፈጥረው ችግር? ምንም የለም። Allergic አይፈጥርም። ሲገባ ረዥም ነው፣ ከሱ ጋር አብሮ ያድጋል። እሺ፣ የሚፈጥረው ችግር ብዙም የለም። ለዛ ይሄ ቱቦ ከሱ ጋር ህይወቱን ሙሉ የሚኖር ነው፣ የሚወጣ አይደለም። እሺ፣ እንዲወጣም ሌላ ሐኪም ጋር ብዙም አትሄጂ፣ አይወጣም። ምንድን ስሙ እግሩ አይንቀሳቀስም። ቅድም ካልኩ አራቱ ችግሮች አንዱ hydrocephalus ብያለሁ። ሁለተኛው ነርቩ ካልተፈጠረበት ጀምሮ ወደ ታች ያለው አይንቀሳቀስም፣ paralyzed ነው። ባጠናነው ጥናት መሰረት አይመለስም። ብዙዎቹ ደረጃው ይለያያል፣ በየደረጃው ይለያያል። አንዴ ሙሉ ከተጎዳ አይመለስም። ሁለተኛው እሱ ነው። ሶስተኛው አልነገረችንም እንጂ ይሄ ልጅ ውሃ ሽንቱን አይቆጣጠርም። ውሃ ሽንት ያስቸግረዋል። ሶስተኛው ሰገራ ያስቸግረዋል። ውሃ ሽንት ስልህ አንተ አሁን ውሃ ሽንት እዚህ ጋር መጥቶ ባሸና ማለት ይዘህ ነው ሄደህ የምትሸናው። ሰው መሀል ላይ ትልቁ ነው ሊሸና ይችላል፣ ሊያመጣው ይችላል። ሽንቱ አይቆጣጠርም ማለት ነው። ሰገራ ሰው መሀል ላይ ፈስ መጥቶ ሊያመጣው ይችላል። ነርቩ አይሰራማ። እነዚህ ናቸው ዋና ዋና አራት ችግሮች። አራቱም የራሳቸው ሕክምና አላቸው፣ የራሳቸው ሕክምና አላቸው። Hydrocephalus ን already አውርተናል። ግን ለእግሩ አይንቀሳቀስም፣ ትክክል አይንቀሳቀስም። ግን ማንቀሳቀሻ artificial ኦች አሉ። እምቢ ካለ ዊልቸሮች አሉ። ከዊልቸር ከተሻለ ደግሞ ክራንች አለ። ቶሎ ለማስተካከል ነው፣ ይመለሳል ብሎ አለመጠበቅ ነው። እሺ፣ አንዳንዴ ይሄ እግራችን እንዲጥፍ እናደርገዋለን፣ እንዘረጋዋለን። እቺ ያለች፣ እቺ ያለች፣ ይሄ ያላል። በዚህ መስመር ነው የሚሄደው። እችና እች የሚችል ከሆነ የራሱ brace አለው የሚሰራ፣ ቀጥ አድርጎ ይዝለታል፣ ከፍ ያደርግ ይራመዳል። ወይም ደግሞ ክራንች ይጠቀማል። እስከ ላይ ድረስ እችን እንኳ ማጣፍ ማይችል ከሆነ ቶሎ ዊልቸር ማለት አለበት። ቤተሰቡ ይሄ ልጅ እድሜው 4 5 ሲደርስ ዊልቸር እንደሚያስፈልገው ካሁን ማወቅ አለበት። ለዛ ስለማይራመድ ይመለሳል ብለህ መጠበቅ ሳይሆን ሌላ መንገድ መፈለግ ነው ለሚንቀሳቀስበት። ለምን ልጆች እጃቸው በደንብ ይሰራል፣ እጃቸው ሰላም ነው። ወፍ ከሆነ እጅ ሰላም ነው ስለሚሰራ ዊልቸር ይጠቀማሉ። Hydrocephalus ኖሮ ካልተጎዱ በስተቀር አንጎላቸውም IQ ዋቸው 70% normal ነው። ዩኒቨርሲቲ ገብተው ይወጣሉ፣ ተምሮ ይወጣሉ። ለዛ ወዲያውኑ ዊልቸርና የሚንቀሳቀሱበትን መንገድ መፈለግ ነው የሚሻለው።
መልካም፣ እንግዲህ ታዲያ እነዚህን ችግሮች ይዘው የሚያድጉ ከሆነ ሕክምናው ምን መፍትሄ ያመጣል? እንግዲህ ሕክምና አለው። ያው በዚህ መስክ ተምራችሁ specialize አድርጋችሁ ምናምን ነው ለማህበረሰቡ አገልግሎት እየሰጣችሁ ያላችሁት እና እነዚህን ችግሮች የማይቀርፍ ነው ያለው የሕክምና የሚለውን ለማውራት ትንሽ ሰዓት ይገደናል፣ ግን ወይ ወደ ሌላ ሳምንት እናስተላልፈው ይሆናል። የአብዱራህማንን ጥያቄ እንመልስ። ያው ለተመልካቾቻችን ክብር ሲባል ምንም እንኳን የህፃናት ርዕስ ጉዳይ ባይሆንም።
አብዱራህማን በአጭሩ ለመመለስ የአንጎል እጢ፣ ሌላው እጢ እንደሚፈጠርም አንጎል ላይ ይፈጠራል እና አንጎል ላይ ሁለት አይነት ቦታዎች አሉ። አንጎል ሽፋን አለው ብያለሁ ቅድም። ከአንጎል ሽፋን የሚነሳና ከአንጎል ከራሱ የሚነሳ አለ። የአብዱራህማን ይመስለኛል ከአንጎል ከራሱ የሚነሳ ነው። ለነዚህ ደግሞ ሕክምናቸው ምንድነው?
ወይም ሶስት አይነት ሕክምና ያለው፣ አንዱ ቀዶ ሕክምና ነው፣ ሁለተኛው ጨረር ነው፣ ሶስተኛው ኬሞቴራፒ ነው። እሺ፣ ለዛ አብዱራህማን አሁን ኦፕሬሽን ሰርቶለታል። እጢ የቀረ ካለ ወይም ደግሞ የተመረመረው ናሙና ታይቶ የካንሰርነት ዘር ካለው፣ በመካፈያ ያለው የካንሰርነት ዘር ካለው ጨረር ሊፈልግ ይችላል፣ ኬሞቴራፒ ሊፈልግ ይችላል። ካለ ከጉዳቱ ጥቅሙ ይበልጣል። አብዱራህማን እኔ የምመክርህ ካገኘህ ውሰድ ነው። ከጉዳቱ ጥቅሙ ይበልጣል። አሁን ይሄ የሚደካክምህ ስሜት፣ ይሄ ስልችት ማለት ስሜት የበሽታውን ባህሪ ነው። ታገል፣ ከተቻለ ፊዚዮቴራፒ ስራ፣ ቪታሚኖችን ተጠቀም። በጣም ከከፋ ከፋ ሌሎች መድኃኒቶች አሉ እኛ ጋር ባይገኙም፣ ለዛ የእኛ ሐኪሞችን ወደ ሕክምና ሄደህ ለዚህ ለመድከሙ ትንሽ ነቃ የሚያደርጋቸው መድኃኒት አለ። እኛ ጋር አልተለመደም፣ ግን ውጭ ላይ ያለ እሱም መድኃኒት ብትፈልግ አቅሙ ካለ ብትጠቀም ጥሩ ነው። ያ ስኳር ያመጣብኛል የጨጓራ ያልከው dexamethasone የሚባለው መድኃኒት ለረጅም ጊዜ ብዙ አይመከርም፣ ግን ለሱ አይነት ሰዎች አንዳንዴ ሊወስዱ ሊገድሉ ይችላሉ። ያለዛ ያለችው ትንሽ የራሱ ብትሆን አብጣ ችግር ስለምንፈጥርባቸው ለዛ እነዚህ ሰዎች እንጽፍላቸዋለን ብዙ ጊዜ የ guideline standard ኡ ነው መጽሐፍ። ለዛ ጨጓራው እንዳያመው ጨጓራ ማስታገሻ፣ ስኳሩ እንዳይበዛበት የስኳር ሕክምና እያደረገ ቢወስድ ይሻላል። እና እሱ ደግሞ ዋናው ጥያቄው ጨረር ብወስድ ችግር የለውም ያለው፣ ብትወስድ ይሻላል፣ ጥቅሙ ከጉዳቱ ይበልጣል። ለዛ ጨረር ሕክምና ካገኘህ ተጠቀም ነው።
በጣም ጥሩ ዶክተር፣ እንግዲህ እኔም ያላነሳዋቸው ብዙ ሀሳቦች አሉ፣ ተመልካቾቻችንም ብዙ ነበሩ። እንግዲህ አስቁመናቸው ነው። መልካም ፈቃዶ ከሆነ በሚቀጥለው ሳምንት ገብተን ምርመራውን፣ ሕክምናውን፣ እኔ ጋር የሚቀሩት ሀሳቦች፣ ሌሎችንም ሀሳቦች በስፋት አንስተን የምንቋጨው ይሆናል መልካም ፈቃዶ ከሆነ። በጣም አመሰግናለሁ ዶክተር አብደላዚዝ አብደላ በሐዋሳ Comprehensive Specialized ሆስፒታል የአንጎልና የህብለ ሰረሰር ስፔሻሊስት ሐኪምና ረዳት ፕሮፌሰር እዚህ ስቱዲዮ ድረስ መጥተው እንግዳችን ስለሆኑ ለተመልካቾቻችንም የሚጠቅም ጥሩ ሀሳብ ነው ያነሳነው። እናመሰግናለን። የሳምንት ሰው ይበለን።
እኔም በጣም አመሰግናለሁ።
በጣም አመሰግናለሁ ዶክተር። የተከበራችሁ ተመልካቾቻችን የዚህ ሳምንት የመወያያ ርዕሳችን የህፃናት የወገብ አፈጣጠር ችግር እና ተያይዘው የሚነሱ ብዙ ጉዳዮችን አንስተን ውይይት ስናደርግ ቆይተናል። አልጨረስንም፣ አልቋጨነውም። ሳምንት በዚህ ርዕሰ ጉዳይ የምንመለስ ነው የሚሆነው። ስለተከታተላችሁን ከልብ እናመሰግናለን። ሳምንቱን በጤና በሰላም ተሻግራችሁ ያገናኘን። ውይይቱን የመራሁት እኔ ነው ተረፈ፣ ዳይሬክተራችን ሚኪያስ ጌታቸው፣ የዕለቱ ተረኛ አስፈጻሚ አየለ ተካ፣ በአጠቃላይ ከስቱዲዮ ከስርጭት ባለሙያዎች ጋር ቆይታ አድርገናል። ስለተከታተላችሁን እናመሰግናለን። ከቀሪው የደቡብ ቴሌቪዥን ጋር አብራችሁ እንድትቆዩ እንጋብዛለን። መልካም ጊዜ።